አሁን እዚህ እሰማለሁኝ በአንተም ጥያቄና መልስ ላይ በሌላ ቦታ ላይም ሲናገር ሰምቼዋለሁ። ጀዋርንም ራሱን አሁን አንድ የሆነ ሚዲያ ላይ ሰሞኑን ቀርቦ ሲከራከር ሰምቻለሁ ስለ አልጸጸትም። እንደኔ አስተሳሰብ መቆጨትና መጸጸት የተለያየ ነገር ነው። አልጸጸትም ማለት ባደረግኩት ለውጥ ባመጣሁበት ነገር አልጸጸትም ነው። ያ ማለት ግን የተሻለ ነገር ሰርተን ውጤቱ ካሁን ካለው የተሻለ እንዲሆን ብናደርግ ኖሮ ብለህ የምትቆጨው ነገር አለ፣ ቁጭት አለ። አልቆጨም አይደለም ጀዋር እያለ ያለው፣ አልጸጸትም ባደረግኩት ነገር ነው። ቁጭት የለኝም፣ የማሻሽለው ነገር የለኝም አይደለም። ብቻ ሰው በዚህ በሚዲያ ላይ ጠያቂዎቹም መልስ ሰጪዎችም በሌለ ነገር ነው ሲከራከሩ የሚውሉት። ምንም የማያስፈልግ ነገር ላይ ነው የሚከራከሩት የሰማሁት። አሁን የጀዋርን ስላነሳ ነው። አንደኛ የሚቃወሙት ሰዎች ወይም ጀዋርን caricature ምንድን ነው የሚባለው? አሳንሰህ የተለየ መልክ ጠፎ አድርገህ የምታቀርብበት ነገር አለ። ብዙዎቹ በሚዲያ ላይ የማያቸው ሰዎች
ስብዕና ማጠልሸት።
አዎ፣ disfigure ታደርገውና ታቀርበዋለህ። የሆነውን ሳይሆን caricature ታደርገዋለህ። ትግል ውስጥ የሌሉ ሰዎች፣ ትግል ውስጥ የማይታወቁ ሰዎች፣ አሁንም ገብተው የማይታወቁ፣ ለመናገር ግን ወደኋላ የማይሉ ጀዋርን ስለ ትግል ጉዳይ ሊያጠለሹት ይፈልጋሉ። ይሄ ሰውዬ ተሳስቶም ሊሆን ይችላል። ብዙ የማይገቡ ነገሮችንም ተናግሮ ሰርቶም ሊሆን ይችላል። ነገር ግን ታግሏል። ነገር ግን ታግሏል። ትግል ውስጥ ነው የነበረው እና ያንን ትግል አላቋረጥኩኝም እኔ ነው የሚለው ያለው። ሌሎች ደግሞ ጋዜጠኞች አሉ። አንተ ጋዜጠኛ አይደለም፣ አንተ አወያይ ነህ። የሀሳብ ገበታ ላይ የሀሳብ አወያይ ነህ። አንተን ለማለት አይደለም።
እኔ አይደለሁም፣ መጀመሪያም ብያለሁ።
አይደለህም፣ እየመሰከርኩልህ እኮ ነው ሞገስ። አንተ እኮ የሀሳብ ገበታ ላይ አወያይ ነህ። ሀሳብን ነው እንዲወያይ እንዲሸራሸር እየሰራህ ያለው። የአንተ አይነት ብዙ ቢኖርም ጥሩ ነበር። ሀሳብን ስትገልጽም ደግሞ አሁን ከኔ ጋር እዚህ ቁጭ ብለህ አትከራከርም። እንዲህ ነው፣ የኔን ሀሳብ ተቀበለኝ፣ የኔን ሀሳብ ውሰድ ብለህ፣ እኔ የምፈልገውን መልስ ስጠኝ ብለህ አትከራከርም። አሁን ውጭ የማየው ግን በዚህ በጀዋር ላይ ሁለተኛ ሶስተኛ ከዚህ በፊት እንደዚህ ያላደረክም፣ እንደዚህ ያላደረክም፣ ፖለቲከኛ መሆኑን ይረሱና እኔ የምፈልገውን መልስ ስጠኝ፣ እኔ የምፈልጋትን የምጠብቃትን መልስ ስጠኝ ብሎ ሲከራከሩት ነው የማየው። ሁለት ሌላው ስለሱ ጉዳይ የሚናገሩትን፣ ሌሎች ደግሞ የእሱን ቦታ ተፎካካሪዎች ነው የማየው። ተፎካካሪዎች ማለት በኦሮሞ ፖለቲካ ውስጥ የእሱ ከፍ ማለት እነሱ ዝቅ ማለት ሆኖ የሚታያቸው ናቸው ያሉት። እቅዱ ምንድን ነው ላልከው ጉዳይ ላይ አንደኛ አልለወጥኩም ነው እኮ የሚለው ያለሁት እሱ። አልለወጥኩኝም፣ እኔ አልወጣሁኝም፣ ባይሆን የዲፕሎማሲ ስራ እየሰራሁ ነው የነበርኩት፣ ባይሆን የሚሰሩ ነገሮችን እቅድን ሳሰላስል ጊዜን ስጠብቅ ነው የቆየሁት ነው የሚለው። ለእኔ እንደታየኝ በግልም ሆነ ብዬ በግልም ጠይቄ አነጋግሬዋለሁ የሚለው ይሄን ነው እሱ። እቅድ ላይ ደግሞ አሁን ያልከው እቅዱ ምን እንደሆነ አልተናገረም ላልከው ትክክል ነው። ባለፈው ጊዜ ሚነሶታ ላይ የሆነ በኦሮምኛ ንግግር ያደረገው አለ። እጅግ ሰከን ብሎ እጅግ ቀስ ብሎ የተናገረው ይሄኛው transform የሆነ ጀዋር ከሆነ ይሄ ጥሩ transformation ነው። ምክንያቱም ሰከን ብሎ ቀስ ብሎ የሚናገረው ላይ ምንድን ነው ያለው? እኔ እየዛትኩ አይደለም፣ እዚህ ላይ bluff እያደረግኩ አይደለም፣ ዛቻ ላይ አይደለም ያለሁት፣ እቅድ ነው ያለን፣ ፕላን ነው ያለን ነው ያለው። ምንድን ነው እቅድ ካላችሁ አሁን በስልጣን ላይ ላለው መንግስት ያንተን ጥያቄ ለመመለስ ነው ይሄንን የምለው፣ የእሱን ቃል ራሱን ለመተርጎም የምሞክረው፣ እኔን እንዳልተረጉምለት የእሱን ቃል ራሱን ለመናገር ነው፣ ራሱ የተናገረው ነው ንግግሩ። ይሄ አሁን ያለው መንግስት ሶስት እድል ነው ያለው። አሁን ይሄዳል ወይስ አይሄድም በሚለው ጉዳይ ላይ አይደለም። ይሄ ያለቀ መንግስት ነው ብሏል። ተመልሶ ሊያስተዳድር የሚችል አይደለም፣ መመለስም የሌለበት ነው። ግለሰባዊ የሆነ መንግስት ነው ነው የእሱ አነጋገር። ግለሰባዊ የሆነ አምባገነንነትን ለመመስረት ሲጥር ቆይቶ አምባገነንነቱንም መመስረት አልቻለም፣ ዴሞክራሲያዊ ማድረግም አልቻለም። በመካከል ከሽፎ የቀረ ነው ነው። እንደሱን አይደለም ንግግሩ ያለው። እኛ በኦሮምኛ ኢምበጨንጨሬ ይባላል። የሚፈልገውንም አላደረገም፣ ወደኋላም መመለስ የማይችል በመካከል ከሽፎ ከሽፎ የቀረ ነው።
በአማርኛ አጓጉል የሆነ ይገልጸው ይሆናል መሰለኝ።
አዎ፣ አጓጉል፣ እኔ በኦሮምኛ ነው የማውቀው ቃሉን፣ ግን ትክክል። አዎ፣ አጓጉል ሆኗል። ወይ ዲሞክራሲ አይሆንም ወይ አምባገነን አይሆንም። አምባገነን እኮ ያው አንተም ከአንተ ጋር ሲናገርም ተናግሯል። ይሄ anocracy የሚል ንግግር አለው እሱ። Anocracy ሆኗል። የከሸፈ አምባገነንነት ሆኗል። አምባገነንንም አይሆንም ወደፊት፣ ወደ ዴሞክራሲም አይመለስም። እዚሁ መካከል ሆኖ ነው የሚቆየው። ምናልባት አዲስ አበባ ከተማ ውስጥ የራሱን ደሴት ፈጥሮ ሊቆይ ይችላል። በሌላ ቦታ ላይ ግን ሁለቱንም ማድረግ አይችልም። ዴሞክራሲም ማድረግ አይችልም፣ አምባገነንም መሆን አይችልም። ይሄ ማለት ምን ማለት ነው? ዴሞክራሲ የህዝብ ወይም ዴሞክራቲክ ከሆነ የህዝብ ድምፅ ተሰምቶበት ህዝብ እየመረጠ የምትሄድበት ነው። ያን ማድረግ አይፈልግም፣ አይችልም። ይሄ 6 ዓመት አይተነዋል። አምባገነንም ደግሞ ከሆነህ እኮ፣ አምባገነንም ሆነህ እኮ አገርን የምታስተዳድርበት መንገድ አለ። አፄ ኃይለ ሥላሴ እኮ አምባገነን ነው የነበሩት። አምባገነን ነው የነበሩት፣ ግን benevolent አምባገነን ነው የነበሩት። Authoritarian የምንላቸው አሁን የነ አቶ መለስም ጊዜ አለ። እነሱም አምባገነኖች ናቸው። ነገር ግን አምባገነንም ስለሆነ አገሪቷን ድንበሯን ጠብቀህ፣ ለህዝቡ ሰላም አውርደህ፣ አምባገነንም የሆንክ ኢኮኖሚ ልታሳድግ የምትችልበት ሁኔታ አለ። አሁን ቺሊ ኢኮኖሚው ያደገበት፣ South Korea ኢኮኖሚው ያደገበት አምባገነን ሊባሉ በሚችሉ አስተዳደር ስር ነው። እሱንም መሆን አይችልም። ስለዚህ ይሄ መንግስት ይቆያል ወይስ አይቆይም የሚለው ከጥያቄ ውጭ ነው። በጀዋር ንግግር አሁን እቅዱ ላይ ምንድን ነው ያለው ነው ያለው? ይሄ የከሸፈ አምባገነንነት፣ አጓጉል የሆነ መንግስት፣ ስራውንም መስራት የማይችል፣ ራሱንም መከላከል የማይችል መንግስት የሚቀጥል ከሆነ አደጋው እየበዛ ነው የሚሄደው፣ እሱ መለወጥ አለበት ብሎ አንድ አለ። አምላክ መንገድ ካሳያቸው፣ አሁን ይሄን እንደ ምርጫ አታስቀምጠው። አምላክ መንገድ ካሳያቸውና ወደ ቀልባቸው የሚመለሱ ከሆነ አንድ ምርጫ እሱ ነው ነው ወደ ቀልባቸው የሚመለሱ ከሆነ። እሱን ግን እኔ ይሆናል ብዬ አላምንም። እናንተ ቄሶቹና ሼኮቹ ጸሎት አድርጉ ነው ያለው። እንደ ምርጫ ማቅረቡ አይደለም። ስለዚህ ሌሎች ሰዎች እንደዚህ አለ ብለው ሊከራከሩት የሚፈልጉ ያለውን ጠቅላላ ንግግሩን መስማት ነው የሚያስፈልገው። አይችልም ይሄ መንግስት ነው በዛ። ምርጫው ግን አለ፣ ምርጫው አለ። ምርጫውን ይወስደዋል ወይ ሌላ ጉዳይ ነው። ሁለተኛ፣ ይህችን እኔም ከአንተ ጋርም ስናገር ስለነበረ፣ ሁለተኛ ይሄ የግለሰብ መንግስት ነው ነው ያለው። ይሄ ፓርቲ የግለሰብ ነው ነው ያለው። ሁሉ ነገር ግለሰባዊ ሆኗል ነው። ይሄ የኃይል የስልጣን ህጋዊ የሆነው ስልጣን በአንድ ሰው እጅ ላይ ነው የተከማቸው። የድሮ አይነት centralization አይደለም። በአንድ ሰው እጅ personalist centralization ነው የሆነው። እንዲህ አይነት ተደርጎ አይታወቅም በኢትዮጵያ ነው። በ autocrat በሆነ ንጉስ ጊዜም እንኳን ተደርጎ አይታወቅም። እንዴ በንጉሱ ጊዜ እኮ ፓርላማ ነበረ፣ የዘውድ ምክር ቤት ነበረ፣ ሌሎች አማካሪዎች ነበሩ። አሁን የለም። እንደዚህ አይነት ታይቶ አይታወቅም በኢትዮጵያ ውስጥ። ከውስጡ ያላችሁት ግን ነው ሁለተኛው አማራጭ፣ አብራችሁ ያላችሁ፣ ከውስጡ ያላችሁ። ይህንን የሚለው እንግዲህ ለጀኔራሎቹ፣ ለሚኒስትሮቹ፣ ከሱ ጋር ላሉት ከዚህ ጋራ መሄድ አትችሉምና ከሱ ተለይታችሁ ከዚህ እናንተንም ሌሎች አገሪቷንም ህዝቡንም አደጋ ውስጥ ከከተተ ሰው ተለይታችሁ ለውጥ የማድረግ እድል አለ። Institution ኦቹ ማለት ነው። ለውጥ የማድረግ እድል አለ። እሱ ሁለተኛው ምርጫ ነው። ሶስተኛው ምርጫ እነዚህ መካከል ላይ ያሉት፣ በመንግስት ውስጥ ያሉት፣ ነገር ግን አሁን ያለው አካሄድ አይሆንም ብላችሁ የምታምኑ፣ እንደምታምኑ የማውቃቸው ሰዎች የማታደርጉት ከሆነ ሁላችሁም ተጠራርጋችሁ መሄድ አለባችሁ ነው እቅዱ፣ ይሄ ነው። ከዚህ ውጭ ያለው ግን ከዚህ ተነስተን እዛ እስክንደርስ ድረስ ይሄኛው እርምጃ ነው፣ ይሄን እርምጃ ነው፣ ይሄን እርምጃ ነው ማለት፣ እሱም ሲናገር የሰማሁት ይህንንማ ለጠላት መንገር ተዘጋጅ ማለት ነው ሲል ነው የሰማሁት። ስለዚህ ያለው እቅድ ሶስት አማራጮች አሉ ብሎ ነው ያስቀመጠው። እንደ አንድ የፖለቲካ strategist እነዚህ ናቸው። ግቡ ይሄ ነው። ግቡ ይሄ በዚህ አቅጣጫ መቀጠል አይቻልም፣ አንችልም። እዛም ቦታ መቆየት አንችልም። Anocratic ሆነ መቆየትም አትችልም። እዛው መቆየት አትችልም። ምክንያቱም ቅድም ያልኩት ኃይሎች አሉ እኮ፣ በራሳቸው የሚሄዱ የፖለቲካ ኃይሎች፣ የኢኮኖሚ ኃይሎች፣ የጂኦ ፖለቲክስ ኃይሎች ይታይሃል አይደለም? ይሄ ሁሉ ተንሰራፍቶ በኢትዮጵያ ላይ እዛም መሆን አትችልም ነው። የሶማሌን ፕሬዚደንት አምጥተህ ቤተመንግስት አሳይተህ፣ እኔ እንዲያው አንዳንዴ ለዚህ ጉዳይ መናገራችንም ራሱ እኔ ራሴን እያሳፈረኝ መጥቷል። አሁን ቤተመንግስት ውስጥ አሳድሰን አለና ብሎ የሶማሌን እንትን አብሮ ፎቶግራፍ፣ ብቻቸውን ፎቶግራፍ ይነሳሉ። ምን እንደዚህ እንደሚያደርገው አላውቅም። ራሱ ላይ ያተኮረ ሰው ስለሆነ ነው ይሄንን የሚያደርገው። ይሄንን ስላደረግ ቀጠናዊ የሆኑ ችግሮች አይፈቱም። አሁን የእሱ ተከታዮች የምትላቸው የአንካራ declaration ነው አይደለም የሚባለው? አንካራ ላይ የተስማሙ።
የአንካራ ቃል ኪዳን።
የአንካራ declaration ማለት መግለጫ፣ የአንካራው መግለጫ ነው። Declaration ነው። ምንድን ነው የሚሉት ኢትዮጵያ ውስጥ የነሱ ሰዎች ስለ አንካራው ጉዳይ? የአንካራው ስምምነት ይላል። ስምምነት አድርገን ኢትዮጵያ የባህር ወደብ እንዲኖራት ምናምን ሁሉ እሱን እኮ ጨረስን። ዓለም ሁሉ ተቀበለን እኮ። አሁን በአንካራው declaration ምክንያት ዓለም ሁሉ ተቀብሎናል፣ ኢትዮጵያ የባህር ወደብ ይገባታል ብለው አፋቸውን ሞልተው የሚናገሩ ሰዎች ናቸው በኢትዮጵያ ውስጥ። አሁን የህግ ሰው ያውቃል። Declaration አለ፣ agreement አለ፣ treaty አለ፣ የተለያዩ ናቸው። MOU አለ። እነዚህ ሁሉ የተለያዩ ነገሮች ናቸው። Declaration ን agreement ነው treaty ነው የሚሉ ሰዎች ያሉበት ሀገር ውስጥ መቆየት አይቻልም ነው ለማለት የፈለግኩት። እዚህ ውስጥ መቆየት አንችልም። ውሸትን እውነት ነው ብሎ ሳያፍሩ በጠቅላላ የመንግስት መገለጫ መገናኛ ብዙሃን ላይ የወጡ በድፍረት የሚናገሩ ሰዎች አትችልም እዛ ላይ መቆየት። ለውጥ መምጣት ግዴታ ነው። እቅዱ ይሄ ነው ነው እሱ የሚለው ያለው። እያንዳንዱን ታክቲክ ግን እየተነጋገርክ አትሄድም። እቅዱ ግን ይሄ ነው። እዚህ ላይ ብዙ ሰው ሀሳብ ከመስጠት ቢቆጠብና እኔ ራሴ አቶ መለስን ድሮ ለካ አልሰማውም ነበር እንዳልኩት አቶ ጀዋር የሚለውን እሱ በሚለው ጉዳይ ትናንት እንዲህ ብለሃል፣ ህፃን ሆነ እንደዚህ ብለሃል የሚለው ነገር አይጠቅምም። አሁን በደረስንበት ደረጃ ግን አሁን ካለንበት ልንቆይበት ከማንችልበት በሀገሪቷ ላይ በሀገረ መንግስቷ ላይ አደጋ አንዣቦ ባለበት ትግል ውስጥ የነበረ ሰው የሚናገረውን ነገር ሰምተን የሚጠቅመን ከሆነ ወደዛ ብንመጣ ይሻላል እንጂ ይሄ caricature የማድረጉ ነገር አይጠቅምም የሚል አስተሳሰብ ነው ያለኝ።
በጣም ጥሩ ፕሮፌሰር። አንድ ሁለት ነገር ግን እንዲሁ በዝርዝሩ ሳይሆን እንዳልከው ዝርዝር እንዴት ያደርጋል፣ ስትራቴጂው ምንድን ነው፣ ታክቲኩ ምንድን ነው፣ የትግል ዘዴው ምን ይመስላል የሚለው ነገር ባለቤቱ በጊዜው ሲያመቸው የሚገልጸው ይሆናል። አንደኛ እሱም አልተናገረም፣ ሁለተኛም ደግሞ ቢኖር ራሱ ምስጢር ለመዘርገፍ አይደለም እዚህ የመጣ ነው። ግን public የሆነው በምን መልኩ ያስፈጽማል የሚል ነው ሰዎች የሚጠይቁት። በምን መልኩ የሚሉት ከዚህ በፊት ጀዋር በማህበራዊ ንቅናቄ ነው ያንን ለውጥ እንዲመጣ የራሱን አስተዋጽኦ ያደረገው፣ publicly public knowledge ነው። ሁለተኛው ኦፌኮ ውስጥ ገብቷል እንደ ፓርቲ ነው። አሁን ያለው መንግስትም ይለያል። ከዚህ በፊት ራሱም አምስተርዳም ላይ ሲናገር የነበረውን፣ ኖረንበርግ ላይ የተናገረው ስለሰማው ነው ቁጭ ብዬ። ምንድን ነው ድሮ የምንታገለው መንግስት ባህሪው social base ኡም የተለያየ ስለሆነ የትግል ዘዴያችንም የተለየ ነው የሚሆነው ሲል ሰምቻለሁ ራሱም publicly። እና በምን ያስፈጽማል? በማህበራዊ ንቅናቄ ነው የሚሆነው? ፓርቲ ያለው already አባል ነው የነበረው ኦፌኮ ጋር። የእሱ አሁን አካሄድ ማህበራዊ ሚዲያ ላይ የሚያደርገውን ይህን intensify አድርጎ የሚሄድ ከሆነ ከፓርቲ ፖለቲካ ጋር ይሄዳል ወይ? የራሱስ constituency build አድርጓል? ያኔ ቢያንስ ቄሮ የሚባል፣ ቄሮ እና ቀብሶ የሚባሉ ሁለት pillar ኦች ነበሩ። ቄሮ የንቅናቄው አካል ነው። ቀብሶ ደግሞ ትግል ነበረ እና ያ በሌለበት እንዴት ያስፈጽማል የሚል ጥያቄ ከግራም ከቀኝም even በኦሮሞ ማህበረሰብ ውስጥም እየሰማው ነው። ሁለተኛው ቅድም ለመመለስ ወይም ለማብራራት የሞከርከው mootummaa kana buqqisuu moo suphuu wayyaa ብለው ጠይቀውታል። ሶስቴ ነው የጠየቁት። አሁን እንግዲህ የመጨረሻው አሜሪካ ላይ መሆኑ ነው። Buqqisuu መንቀል ነው። Suphuu ያው ታውቃለህ፣ ለሌሎቹ ነው እየነገርኩ ያለሁት፣ መጠገን ነው።
እና አውሮፓ ላይ መጠገን ነው። ይህም መንግስት እኛ መፈንቀል አንፈልግም፣ ራሱ ሊፈነገል ነው፣ አያስፈልገንም፣ የእኛ ትብብር አይፈልግም ለመነቀል ወይም ለመውደቅ ሲል ነበር። እና ግልጹን ንገረን፣ ወይ ጠግነን እንሂድ በለን ወይም ደግሞ እንንቀለው በለን እና ንገረን የሚል እነኚህ ሁለቱ ጥያቄ በምን ያስፈጽማል፣ ሁለተኛ መንቀሉ ይሻላል ወይስ መጠገኑ ይሻላል፣ ከሁለቱ መርጠህ ንገረን የሚሉ ጥያቄዎች ስላሉ ስለተደጋገሙ ነው። እሱ ላይ ምናልባት አስተያየት መስጠት ከተቻለ በተቻለው መጠን።
መልካም። አሁን እየተሰራ ያለውን ነገር እሱም ራሱ ሲናገር ሰምቼዋለሁ። አዳራሽም ሆኜ ሰምቻለሁ። ሁሉንም ነገር ከዚህ ተነስተን እዛ እንደርሳለን የሚለውን የታክቲኮች መናገር አስፈላጊ ላይሆን ይችላል። አሁን የጠየቀኝ ጥያቄ ይሄ strategic ግቡ ምንድነው? ስትራቴጂ ያው ስትራቴጂ ነው በአማርኛ ይመስለኛል። Strategic ግቡ ምን እንደሆነ ነው የሚናገረው። ይሄ መንግስት፣ ይሄ anocratic የሆነው መንግስት መቆየት አይችልም ነው። እሱ ነው strategic ግቡ። ይቆይ ብትልም አይቆይም ነው። አሁን በተቻለኝ መጠን ለማስረዳት ሞክሬያለሁ። ወይ ወደ አምባገነንነት ሄደህ አምባገነንነቱንም መስርተህ አገርን ግን ልታቆይ፣ ህዝብን ግን ልታቆይ፣ ኢኮኖሚን ልታሳድግ፣ ወታደሩ ልታሳድግ ትሞክራለህ። እሱን አይችልም። መሀል መንገድ ላይ የቀረ ጭንጋፍ ነው። ጭንጋፍ ነው። አየህ አሁን አየህ ይሄኛው ቃል ነው የሚጠቅመው።
የተሻለው እሱ ነው። Aborted የሆነ ጭንጋፍ፣
የተጨናገፈ ጭንጋፍ መንግስት ነው ነው የሚለው። ሁሉም ነገር አጥተው፣ አየህ፣ ሁሉም ነገር አጥተው የማስተዳደር አቅሙን፣ አሁን ማስተዳደር በምልበት ጊዜ ህዝብ ተቀብሎ እሺ ብሎ ተቀብሎ ሲስተዳደር ነው የምታስተዳድረው እንጂ በጉልበት ማስተዳደር አይቻልም። በጉልበት መጨፍለቅ፣ ማጥፋት፣ ማውደም ብቻ ነው የምትችለው። እሱም ኃይል የተሟጠጠበት ነው። ጉልበትንም እጠቀምበታለሁ። አሁን ጉልበት በምልበት ጊዜ ይሄ brute force የሚሉትን እሱን እንኳን ለመጠቀም የማይችልበት ደረጃ ላይ የደረሰ ነው። የተጨናገፈ ነው። አሁን ጭንጋፍን ልታቆይ ትችላለህ እንዴ? ይቻላል? የተጨናገፈ ነገር ሊቆይ ይችላል? ወደ ኋላም ልትመልሰው አትችልም፣ ወደዛም ልትመልሰው አትችልም። መጠረግ አለበት ነው። መጠረግ አለበት ነው። አማራጮቹን ግን ነው የተቀመጡት። መጠረግና መጥፋት አለበት ነው። ግን እንደዛም ሆኖ ያለንበትን ሁኔታ ማየት አለብን። አሁን በተግባር ደረጃ እያየሁት ያለሁት እኔ ህዝብን የማነሳሳት ስራዎችን እየሰራ ነው። ማነሳሳት እየተሰራ ነው ማለት ይሄ agitation፣ ህዝቡን ያለበትን ሁኔታ እንዲያውቀው እየተናገረ ነው። ምን አይነት መንግስት እንደሆነ እየነገረው ነው። Mobilize ማድረግ ግዴታ ነው። ምን ጊዜ ህዝብን mobilize ማድረግ ግዴታ ነው የሚሆነው። Mobilize ማለት ደግሞ ዝም ብሎ በፕሮፓጋንዳ ሳይሆን የምትሰራው መዋቅር መኖር አለበት፣ ሁልጊዜም ልትቆጣጠረው የምትችል። ይሄ እየተሰራ እንደሆነ እየታየኝ ነው። ከሁኔታ ጋር ማያያዝ አለብን። አሁን የኢህአዴግ መንግስት በነበረ ጊዜ ድሮን አልነበረም። የድሮን ቴክኖሎጂ አልነበረም። አሁን ሰሞኑን አንድ የወታደር አለቃ ሲናገር ከሰማሁት ለምሳሌ እንደ ምሳሌ ነው የምወስድልህ፣ የተለየ ሁኔታ ውስጥ ነው ያለንበት ለማለት፣ አማራ ክልል ላይ ለሚሊሻና ለፖሊስ ትተን እኛ እንወጣና ካምፕ ገብተን የስልጠና እንጀምራለን ሲል ሰምቼዋለሁ። ለእኔ ምንድን ነው ትርጉሙ? ይሄ ትርጉም ምንድን ነው? እንዴት ትተረጉማለህ ያልከውን አንዳንድ ሰዎች ሲያጨበጭቡ አይቻለሁኝ። ለእኔ የሚሰጠኝ ትርጉም ያ ማለት ከመሬት ላይ ያለውን ዋጋ የምትከፍለው፣ ሄደህ የምትጋፈጠው፣ ተዋጊዎችን የምትጋፈጠው እዛው አካባቢ ያለህ ሚሊሻ ነው። በወታደር አንዋጋም። ለምን አትችልም? አትችልም፣ አትችልም። የኢትዮጵያ ወታደር በሁለት ምክንያቶች አልቻለም። አንደኛ ደክሟል። ራሱ ይሄ ወታደር አለቃ እንዳለው ደክሞታል። ብዙ ዋጋ ከፍሏል። ሻለቆች፣ ኮሎኔሎች፣ ሌተና ኮሎኔሎች፣ የመሀል አዋጊ የሆኑት የመስመር መኮንኖች በሙሉ በትግራይ ጊዜ የከፈለው ዋጋ ይሄ ነው አይባልም።
ከነሱ ወጥተው ወደ ትግራይ የገቡ የመስመር መኮንኖች፣ ከፍተኛ ጀነራሎች ይሄ ነው አይባልም። ይሄን ሁሉ ያጣ ወታደር አሁንም የውጊያ ኃይል አለው ብለህ ልታስብ አትችልም። እግረኛው በጉልበት የሚመለምለው ነው። አሁን እግረኛው በጉልበት የሚመለምለው ነው። እየመለመለ አንደኛ ሰልጥኖ ሲጨርስ ወደ ተቃዋሚው ይገባል። በተለይ በአማራ ክልል ሰልጥኖ እንደጨረሰ አሁን ብር ሸለቆ ውስጥ አሰልጥኖ እንዳበቃ በሺ የሚቆጠሩ ይገባሉ። የመስመር መኮንኖችም ወደዛ እየገቡ ነው። በውጊያ የመቀጠል ያንን ጉልበት የሚጠቀምበትን ጉልበትን እየተጠቀመ የመቆየት ኃይሉ ራሱ የተሟጠጠ ነው፣ ብዙ ጦርነት ውስጥ ስለነበረ። ሁለተኛ ፈቃደኝነት የለም ይህንን ጦርነት ለመቀጠል፣ ያ እየተሟጠጠ ነው። ስለዚህ አሁን ያለው እድል ምንድን ነው? መሬቱ ላይ ዋጋ የሚከፍለው፣ በአማራ ክልል ዋጋ የሚከፍለው የአማራ ሚሊሻ ነው። በኦሮሚያ ላይ ዋጋ የሚከፍለው፣ በህይወት ዋጋ የሚከፍለው የኦሮሞ ሚሊሻ ነው። ከሌላ ቦታ እናመጣም ነው። እኛ ግን ከላይ 125 ድሮን ገዝቶ የለም፣ 125 ድሮን ገዝቷል። ትንንሽ ድሮኖችም አሁን እኮ አዲስ አበባ ከተማ ላይ በድሮን አዘንባለሁ እያለ እኮ ነው። አዲስ አበባ ከተማ ላይ በድሮን እንዋጋለን ብሎ መግለጫ ሰጥተዋል። ስለዚህ መሬቱ ላይ በሚሊሻ እርስ በርስ ተጨራረስ ሚሊሻ እየተዋጋ፣ እኛ ግን በድሮን እንቀጠቅጥሃለን ነው የሚለው። ይሄ የተለየ ነው። በኢህአዴግ ጊዜ የነበረ አይደለም። ሁኔታው የተለየ ነው ማለት ነው። ስለዚህ ህዝብን ስታነሳሳ እንደ ኢህአዴግ ጊዜ መሬት ላይ ያለን ወታደር ይተኩስብኛል ብለህ አይደለም የምትፈራው። የማታየው፣ ድምፅ የሌለው ነገር ግን lethal የሆነ ጉልበት ያለው ድሮን ነው ያለው። ስለዚህ ከመሬት እርስ በርስ ያጣላሃል፣ እርስ በርስ ያፋጃሃል፣ ዋጋ ትከፍላለህ። ሚሊሻ ማረሻህን ትተህ ክላሽንኮቭ ተሸክመሃል። ከላይ ግን የትምህርት ቤቶች ናቸው፣ ተቃዋሚዎች የተሰበሰቡበት ነው የሚለውን በድሮን እጨርሳለሁ ነው። የተለየ ነው ማለት ነው። የተለየ ሁኔታ ውስጥ ነው ያለው። ስለዚህ ከዚህ በፊት የነበረውን ታክቲክ መጠቀም አንችልም ከዚህ መንግስት ጋራ የሚለው ተቀባይነት ያለው ነገር ነው። እዚህ ላይ መጨረሻ ላይ አንድ ነገር ልበል በዚህ ጉዳይ ላይ። Buqqisuu moo ምንድን ነው ያልከው? Buqqisuu moo finqalchuu ነው ብለው ጠይቀውታል ፊት ለፊት አለ።
Buqqisuu moo suphuu?
Buqqisuu fayyisuu ለማቆየት ወይም
Suphuu.
አዎ፣ መልሰህ ጠጋግነህ
መጠገን suphuu።
ሰው ይሄንን ነው የሚጠይቅህ። ለምን simplicity ነው ሰው ሁሉ የሚፈልገው። ወይ ነቅላለሁ በለኝ ወይ አልነቅልም በለኝ ወይ በለኝ እንጂ፣ ቀላል ነገር ንገረኝ እንጂ ያለንበት ሁኔታ ውስብስብ ስለሆነ ውስብስብ መሆኑን ተረድተን የምትለውን ነገር በጥሞና እንስማ አይደለም። ውስብስብ አይወድም ሰው። ተራው ሰው ውስብስብ አይወድም። ምሁሩም ውስብስብን ነገር አይረዳም። የአሁን ዘመን ምሁር ያለንበት ሁኔታ እጅግ የተወሳሰበ ነው። ይህን መንግስት እጥላለሁ ብለህ ህዝብን እርስ በርሱ እንዲጨራረስ ልታደርግበት የምትችልበት ሁኔታ አለ። ይሄ ግለሰባዊ አምባገነን ይሁን እንጂ መከላከያ የምትለው አቅም እና ተቋም አለ። አሁን መንግስቱን ግን ከፈነቀልከው ያ ተቋም እንኳን ሊኖረው አይችልም። አሁን ተቋማት እኔ ስለ ብልጽግና ተናገር ብትለኝ ከኦፒዲኦ የማውቀው አቋም የሌለው ድርጅት ነው። ብልጽግና ደግሞ ምንም አንድ የሚያደርገው ጉዳይ የሌለው ነው ከመስረቅ በስተቀር አንድ የሚያደርገው ነገር ያለው ድርጅት አይደለም። ስለዚህ ለውጥ ባየቀን 95%ቱ የብልጽግና ሰው 95%ቱ ለውጥ ባየቀን migrate የሚያደርግ ነው። 5%ቱ ሌባ የሰረቀውን ነገር ለማቆየት የሚፈልገው ከእሱ ጋር ሊጣበቅና ሊቆይ ይችላል። ሌላው ግን ወታደሩንም ጨምሮ ነው አሁን እዚህ ላይ የምናገረው። ወታደሩንም ጨምሮ የመስመር መኮንኖች ከዛ በታች ያሉትን የወታደር ሹማምንትን ጀምሮ ሆነልኝ የሚል የለም። የዋጋ ንረት ያልነካው ወታደር የለም። እዛ ውስጥ እኮ ነው ያለው። ወደ ቤቱ መግባት ያልቻለ፣ አመት በዓል ከልጆቹ ጋር ለ6 ዓመት መኖር ያልቻለ እያለቀ ያለ ወታደር ነው ያለው። ያ ጉዳት በእነሱም ላይ አለ። እነሱ በሌሉበት ግን ይሄን መንግስት ጣልኩ ብለህ ዛሬ ጣልኩ ብለህ የምትተካበትን ነገር ምኑንም ሳታዘጋጅ ህብረ ብሔራዊ በሆነ ሀገር፣ እንደዚህ በተበታተነ ሀገር ለውጠህ አሁን እንደሱ ይሆን ለማለት አይደለም፣ ይሄ ይሆናል ለማለት አይደለም። ውስብስብነቱን ብቻ ለመናገር ነው የፈለግኩት። እጥላለሁ ስትል የባሰ ልታመጣ ትችላለህ። መነጋገር አለብን፣ ገና መነጋገር አለብን በምን እንለውጣለን በሚለው ጉዳይ ላይ። ሰው የሚጠይቀው ቀላል መልስ ስጠኝ ነው። ውስብስብነቱን ተው ነው። ቅድም ደግሞ ነግሬሃለሁ። ማን ነው ጠያቂው? ማን ነው የእሱ አቃቂር አውጪ? አንደኛ ትግልን የማያውቁ፣ ትግል ውስጥ ገብተው የማያውቁ የድል አርበኞች፣ የአብይ አህመድ ጋሻ ጃግሬዎች የነበሩ ናቸው። በሚዲያ ላይ የወጡ የሚናገሩት ስለ ትግል የማያውቁ፣ የውስብስብ ጉዳዩ የማይገባቸው፣ ነገር ግን ጀዋርን ብቻ ልቃወምና ልታይ የሚሉ በብዛት አሉ። ስለ ትግል የማያውቁ ነገር ግን ስለ ትግል ለመናገር የሚፈልጉ።